በዛ ላይ ደግሞ የምመጣበትን መንገድ ታውቀዋለህ እያለ ድምፅ አይናገርም። ወይኔ እኔ ውድ በጣም እኮ ናፈቀኝ፣ ላገኝ እራሱ በጣም ነው የምፈልገው። በቃ እሺ እየመጣሁ ነው። በቃ እሺ ቻው ቻው የኔ ውድ ቻው።
ማሚ፣ እቺ ልጅ ግን ባህሪዋ ሰሞኑን ልክ አይደለም፣ እየተበላሸ ነው፣ ተቀያይሯል። ቤትም በጊዜ አትገባም። እያየሻት ነው አይደል?
አዎ፣ ግን ምን ይደረጋል ብለህ ነው? ለእግዚአብሔር አሳልፎ ከመስጠት ውጪ፣ ከመጸለይ ውጪ ምንም ልናደርግ አንችልም።
አሁን ራሱ የት ሄዳ ነው ታውቂያለሽ? የት ሄዳ ነው?
የባህሪዋ ነገር እኔንም እየጨነቀኝ ነው። ግን ምን ማድረግ ይቻላል? ስመክራት አልሰማ ብላኛለች። ብዙ ነግሬያታለሁ። ያለኝ አማራጭ ለእግዚአብሔር አሳልፎ መስጠት ነው። እንጸልይላታለን። እግዚአብሔር ነገ የተሻለ ነገር ያደርጋል፣ ይቀይራታል የሚል እምነት አለኝ። ዛሬ እንኳን ደውላልኝ ነበርና assignment አለኝ ከልጆች ጋር ላመሽ እችላለሁ፣ ካልሆነ አድራለሁ ብላ ነግራኛለች።
ይሁን እንግዲህ ያለች ምን ይደረጋል። እንግዲህ እንጸልያለን፣ ጌታ ያውቃል። ሌላ ማን ይባላል እንግዲህ።
መጣሽ እንዴ? እናመሻለን ብለሽኛል ነበር።
አዎማ በእናትሽ ባይገርምሽ ማለት ነው ልንሰራ ተሰብስበን ነበረ። ጊዜው አስቸጋሪ ነውና በቃ ቀን እንሰራዋለን ተባብለን ተለያየን።
ጥሩ ነው፣ ደግ አደረጋችሁ። ጊዜው በጣም ከፍቷል። በጣም ብዙ ሰዎች ክፉ የሆኑበት ዘመን ነው። እኔም ደውዬ ይቅርባችሁ፣ ሌላ ቀን በቀን አይሻላችሁም ወይ ልልሽ ነበር። እንደው እንዳታዝኚ ብዬ ነበር መጀመሪያ እሺ ያልኩሽ። ደግ አደረጋችሁ፣ እንኳንም ቀየራችሁት። ደግሞ በዚያ ላይ አለባበስሽን አልወደድኩትም። ክረምት እኮ ነው። በክረምት body ይለበሳል፣ በከኒቴራ ይዞራል። ክፉ ሰዎች በበዙበት በዚህ ሰዓት እንዲህ ይደረጋል? ለሰዎች ለበሽታ ራስሽን አሳልፈሽ ትሰጫለሽ።
አረ ማሚ በእናትሽ ኧረ አታካብጂዋ እንዴ! ፋሽን እኮ ነው። በዛ ላይ አላየሽም ከተማ ላይ እንዴት እየለበሱ እንደሚወጡ። እኔ እንደ አሮጊቶች ሙሉ ቀሚስ በጋቢ መልበስ አለብኝ? አረ እማዬ ደግሞ አረ ይደብራል።
አይ እኔ ለአንቺ አስቤ ነው። ብርድ ነው ወቅቱ። ታመሽ ከማይሽ ቀድሜ ብነግርሽ ይሻላል። በዛ ላይ ደግሞ እኮ ክፉ ሰዎች የበዙበት ዘመን ላይ ነን ያለ ነው።
አረ እማዬ በእናትሽ ክፉ ስትይ ደግሞ የገጠመኝ ልንገርሽ። አንዱ እኮ ነው መንገድ ላይ በእናትሽ የሆነ ባለጌ ምናምን መጥፎ ሰው አድርጎ ነበር የቆጠረኝ። መንገድ ላይ ስሄድ ሊላከፈኝ ምናምን አልሞከረም። ከዛ እናቱ ልጋብዝሽ ምናምን መኪና ምናምን አላሳይ። እኔ ልጅሽ ደግሞ ጨዋም አይደለም ምን እንዳደረኩ እኔና አልኳ እባክህ ሂድና እንዳንተ አይነቱ ፈልግ ምናምን ባለጌ ቦዘኔ ደደብ ምናምን ብዬ ሰድቤ መጣ።
ስድብ?
እና ታዲያ እሱ እንዴት እንደዛ ያደርገኛል? ሰደብኩት፣ ደደብ መናጢዳ የሰው መጨረሻ አልኩት።
እሺ ስድቡንስ ምን አመጣው? አንቺ ክርስቲያን አይደለሽ? ከአንቺ ይጠበቃል።
እና በሆንስ ክርስቲያን በሆንስ ታዲያ እሱ እንደፈለገ ይፈንጭብኝ እንዴ? ክርስቲያን ስለሆንኩ መናቅ አለብኝ? እና ደግሞ ምን ነበር ያለኝ? ምን digger ነበር ያለኝ? የሆነ digger ምናምን ብሎ ነው የተናገረኝ መጨረሻ ላይ ማለት ነው።
Gold digger?
አዎ ጎበዝ እኮ ነህ። Gold digger።
ምን ማለት ነው ደግሞ እሱ?
Gold digger ስራው እንኳን ከውጭ ነው የመጣው። በቃ ምንድነው ስራቸው? መንገድ ላይ የሆነ ሰው ካገኙ በኋላ ጥቅመኛ ነው ወይስ አይደለም የሚለውን የሆነ ድብቅ ቦታ ላይ ካሜራ ካስቀመጡ በኋላ ይቀርጻሉ። ከዛ በ YouTube በተለያዩ በቃ social media ዎች ይለቃሉ፣ ገንዘብ ያገኙበታል።
የምን ካሜራ? ለምን ይቀርጻሉ? Social ደግሞ ለምን ይለቃሉ?
ስራው ነው። Gold digger ስራው እኮ ነው።
ለምን
እንዴ? ታዲያ ምንድነው እንዲህ የሚያስደነግጥሽ? ካሜራ አለ እሱ ስላለ ምንድን ነው የደነገጥሽው? የተፈጠረ ነገር አለ እንዴ ነው ወይስ መንገድ ላይ ተቀርጸሻል? አንቺ ክፉ ነገር ተናገርሽ እንዴ?
አይ አልደነገጥኩም እኮ። መች ደነገጥኩ ደግሞ? እኔ እኮ መጥፎ ነገር አልተናገርኩም። መች ተናገርኩ? ምንም እኮ አላልኩም። ያው ለምን ይቀርጻሉ ብዬ ነው። እናንተ አልነገርኳቸው እንደዛ ነው ያልኩ። እኔ እኮ ምንም ነገር አላልኩም፣ ክፉ አልተናገርኩም፣ ምንም አላልኩም።
እንዴ ታዲያ ካልሰራሽ ካላጠፋሽ ምን ያስደነግጥሻል? እንደሰረቀ ሰው እንዲህ በቃ ድብን ብለሽ ትጠፊ ነው እንዴ?
በሉ እንግዲህ ስራችሁን ስሩ። እኔ ልግባ፣ እራት ላሰናዳ።
ማሚ።
አቤት፣ መጣ እንዴ? ምን ነው ደህና አይደለም እንዴ? ፊትህ ምንድን ነው የተከፋ ትመስላለህ?
ምንም አልሆንኩም። መክሊት አለች አይደል?
አዎ።
ነው እፈልጋችሁ።
መክሊት ነይ እስቲ።
ቁጭ በይ እዚህ ጋር።
ምንድን ነው የተፈጠረው?
ማሚ፣ አጋጣሚ YouTube ውስጥ ገብቼ ነበር እና ደስ የማይል ነገር አይቻለሁ።
ምንድን ነው እሱ? ምን አየህ ደግሞ ልጄ? ደግሞ በዚህ ዘመን እኮ ሚዲያው ላይ ጥሩ ነገር አይወራም። ገና password።
ይኸው YouTube።
ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች እንደምን አላችሁ? ዛሬ አዲስ gold digger prank ይዤላችሁ የምቀርብ ይመስለኛል። ይህ አካባቢ ከከተማ ወጣ ብሎ የሚገኝ ስፍራ ቢሆንም ብዙ ሰዎች የሚተላለፉበት መንገድ ነው። እናም ደግሞ በዚህ አካባቢ ላይ ጥቅመኛ የሆኑ ሴቶችን የማገኝ ይመስለኛል። እናም ምን እንደሚፈጠር እኔም አላቅም። አብራችሁ የምትከታተሉ ይሆናል። በዚህ አጋጣሚ ይህንን ቻናላችንን subscribe እንድታደርጉ ደግሞ ለሌሎችም እንዲደርስ like እና share እንድታደርጉ አሳስባለሁ። ወደ ቪዲዮ። እንግዲህ ተመልካቾቻችን ያው ብዙ ሰዓት ነው እዚህ ጋር የቆምኩት። እናም ደግሞ አየሩ እየተቀየረ ነው፣ ዝናቡም ሊመጣ ነው መሰለኝ። ኦ ከዛ ጋር አንዲት ሴት እየመጣች ነው። እንግዲህ የሚሆነውን ነገር አብረን እናያለን። እና እንዴት ነሽ?
ደህና ነኝ።
ምንድነው የተናደድሽ ይመስል?
ደህና ነኝ። ምንድን ነው?
እንዴ? ኧረ አትቆጪ። ምንድነው? ተረጋጊ እንጂ እንዴ። እንደዚህ እንዳንቺ አይነት ቆንጆ ሴት እኮ ሲናደድ አያምርበትም። ወይስ ምንድነው ስራ ቦታ አናደውሽ ነው?
አይኔ ጥፋ። ስለ ስራዬ ደግሞ ምን አገባ?
ምን ነው እየቸኮልሽ ነው?
አዎ መሄድበታለሁ። ልቀቀኝ።
ምን ነው እጮኛሽ ጋር ነው የምትሄጂው እንዴ?
አዎ እንደውም እሱ ጋር ነው ተቀጣጥረን አሁን የምሄድ።
እኮ ተረጋጊ፣ ተረጋጊና እናውራ።
ምንድን ነው የምታወራኝ? ልቀቀኝ።
ምንድን ነው እጮኛሽ ጋርም ቢሆን እኮ ትደርሻለሽ። ወይስ ቤት ይቆጥሻል?
አዎ በጣም ባለጌ ሴት አይደለሁም። በጊዜ ነው ወደ ቤት የምገባው።
እኮ ተረጋጊና እናውራ።
እኮ ምንድን ነው የምታወራኝ?
እና ልሸኝሻ። እንደምታዩ መንገዱ በጣም ከባድ ነው። ቢያንስ ብቻሽን ከምትሄጂ እስከ አስፋልት ድረስ ልሸኝሽ።
ማ አንተ እኔ?
እንዴ ምን ችግር አለው? ፈቃደኛ ከሆንሽ ደግሞ ያው እያወራሁሽ ሻይ ቡና ምናምን ብንል።
ከአንተ ጋር ሻይ ቡና? ይሄኔ እኮ ዝርዝር 5 ብር ይዘህ ነው ሻይ ቡና ምናምን ብትለኝ።
እንዴ ምን ችግር አለው?
ኧረ ባይገርምህ ደግሞ ሻይ ቁርስ ራሱ የበላ አትመስልም። ባይሆን ሂድና ቁርስ ብላ።
እንዴ
ምን ይመስላል መናጢ ሰው መጨረሻ ልቀቀኝ። አሁን
እየተሳደብሽ ነው እንዴ?
ስድብ?
ኦ እንዴ እየተሳደብሽ እኮ ነው። ምንም አክራሪ ባትሆኝም በሃይማኖታችሁ ስድብ ኃጢአት እንደሆነ የታወቀ ነው።
ከአንተም ብሶ ደግሞ ተከራከረኛለህ። ስድብ ብቻ አይደለም አናትን በድንጋይ ቢል ራሱ ደስ ይለኛል። አሁን ልቀቀኝ። ዞር በል።
እቺስ ጫና ያለው ናት። እኔ እኮ ልሸኝሽ ብዬ ነው።
እስቲ እጅ ላውራ።
እንዴ ኧረ ተረጋጊ። ቢያንስ እንኳን ዝም ብለሽ ከምትሄጂ ልሸኝሽ እ አሁን ተመልካቾቻችን ያው የምትመጣ ይመስለኛል። እያመነታች ነው፣ የምትመጣ ይመስለኛል።
አባት አንዴ ላውራክ።
Okay ግቢ።
ተመልካቾቻችን የሚፈጠረውን እናያለን። እና እንዴት ነሽ ታዲያ?
ደህና ነኝ፣ እግዚአብሔር ይመስገን።
ሰላም ነው አይደል?
አለን አለን።
Wow ደስ ይላል። በመመለስሽ በጣም ደስ ብሎኛል።
አይደል?
Yeah ይቅርታ እንዴ።
አይ ችግር የለውም።
Hello መኮንን፣ እንዴት ነህ? ስራውን እንዴት አረከው? አልጨረስከውም እንዴ? እንዴ ምን እየሰራ ነው? እኔ በዚህ ምክንያት ብዙ ቢዝነስ እንዳመለጠኝ ታውቃለህ አይደለ? ይኸውልህ ይሄ የመኪናዎችን ነገር ዛሬውኑ ጉምሩክ ሄደህ ማስጨረስ አለብህ። እንዴ ውክልና የሰጠው ታዲያ ለምንድን ነው? እኔ በሌለሁበት ቦታ እንደኔ የሆነ እንድታስተዳድር አይደል እንዴ? ከዛሬ ማለፍ የለበትም። የምከፍልህ ለምንድን ነው ታዲያ? እኔ ያንን ሱቅ ዘግቼ ከከተማ ወጣ ብያለሁ ለእረፍት። አዎ በቃ ይኸውልህ ከዛሬ ማለፍ የለበትም። ዛሬውኑ አስጨርስ። ኡፍ ትንሽ ሰራተኞች ያበሳጩኛል።
አይደል?
አዎ ትንሽ ምሰራት የሆነች ቢዝነስ አለችኝና አንድ ውክልና ብሰጠው ያው ምንም እንደማይገባው ነው የሚሆነው እና በጣም ነው የሚያበሳጨኝ።
አይዞህ።
በጣም ይገርማል። ለማንኛውም አንቺን እዚህ አስቀምጬ ብዙ አወራሁ መሰለኝ። በጣም ይቅርታ።
አረ ችግር የለውም አያሳስብም። እኔም ስለማልቸኩል ችግር የለውም።
አዎ በጣም ደስ ይላል። እና አንቺ እንዴት ነሽ ታዲያ?
ደህና ነኝ እግዚአብሔር ይመስገን። በጣም ይቅርታ ቅድም ሰደብኩ መሰለኝ እና በጣም ይቅርታ። የእውነት ላስከፋ ፈልጌ አይደለም ቅድም ስሰድብህ። አጋጣሚ አንድ እጮኛ ተብዬ አለና ተደባብረን እሱን ላገኘው ካላገኘሁሽ ብሎ ጭቅጭቅ ሲያደርገኝ ማለት በቃ መለየት አለብን ብዬ ወስኜ በቃ እዛ ሀሳብ ውስጥ ብቻ ነበር። ዛሬ ቁርጡን ተናግሬ መሄድ አለብኝ ብዬ ስላሰብኩ።
አረ ችግር የለውም። እኔ እኮ ቅድም ብዬሻለሁ እንዳንቺ አይነት ቆንጆ ሴቶች ቢሳደቡ የተመረቅን ያህል ነው የሚሰማን። ስለዚህ ኧረ ጣጣ የለውም።
እድለኛ ነኝ ማለት ነው በጣም።
አዎ በጣም።
አይ በጣም የምትገርም ሰው ነህ። የምሬን ነው የምልህ።
አይደል?
አዎ በዛ ላይ ደግሞ አንተን ያገኘች ሴት እድለኛ ናት።
Wow በጣም ደስ ይላል። እና እንዴት ነው? ቅድም እኮ ቸኩላለሁ ምናምን ስትይኝ ነበር።
አረ አልቸኩልም፣ ችግር የለም።
እና ታዲያ እጮኝሽ ቢደውልልሽ ምን ልትዩ ነው?
አይደውልም። ከደወልም ያው አላነሳም ማለት ነው። ይሄኔ እኮ church church እያለ church ውስጥ ይሆናል ያለው። ባይገርም church ከገባ ማለት ነው ምግብ ራሱ እንብላ ብለው አይወጣም። በጣም የሚገርም ሰው ነው የእውነት። በቃ እንጃ እንዴ ምን ማለት እንዳለብኝ የሆነ ግግማ ነገር ነው ብታይ።
የቤተ ክርስቲያን ሰው ነዋ ታዲያ ልጁ።
እንዴ ቤተ ክርስቲያን ሰው ቢሆንስ ለእኔ ምን ያደርግልኛል? እስቲ ዘመኑ ምን ይፈልጋል ነው። ከዘመኑ ጋር ደግሞ እሱ ካልዘመነ እንደ ዘመኑ ካልሆነ ለእኔ ምን ያደርግልኛል? አንተ ደግሞ
Yeah እሱስ ልክ ነሽ። እና ዛሬ አብረን እናመሻለና።
ደስ ይለኛል።
Wow በጣም ደስ ይላል። እንዴት ነው ቤተሰብ ምናምን ታዲያ ቢደውልልሽስ?
አረ ችግር የለውም ቢደውልም እኔ እነግራቸዋለሁ። ያው ከጓደኞቼ እኔ ማታ ማታ የምማረው class ስላለኝ ከጓደኞቼ ጋር assignment እየሰራ ነው ብዬ እነግራታለሁ። ለማም ችግር የለውም።
አብረን የምናመሽ ከሆነ እኮ ደውለሽ ብታሳውቂያቸው አሪፍ ነው።
እሺ ደስ ይለኛል። ልደውልላት።
Yeah.
Hello Mom፣ ደህና ነሽ? እንዴት ዋልሽ? አዎ ማምዬ፣ እኔ የምልሽ ልጆች እኮ ደውለውልኝ assignment ተሰጥቷልና እሱን መስራት አለብን ነገ ይገባል አሉኝ። አዎ በቃ ከእነሱ ጋር እየሰራው ስለማመሽ ካመሸው ያው እንዳደነግጡ ብዬ ነው። ደግሞ ሰርተን ካልጨረስን እንደምናድር እሱንም ልንገርሽ ብዬ ነው። አዎ በቃ እሺማ፣ በቃ እደውልልሻለሁ። እሺ ቻው። ያ በቃ አሁን ደስ አይልም? ነፃ ሆነናል። እንደፈለግን መሆን እንችላለን።
በጌታ በኢየሱስ still የዋ እስከ መጨረሻ።
እና ታዲያ እንዴት ነው እየጠጣን ምናምን ብናመሽ ደግሞ ምሩም ብንይዝ እንዴት ምን ይመስልሻል?
ምን ችግር አለ? ፈታ አይደለም
Wow እኔም ደግሞ ከአንቺ አይነት ቆንጆ ሴት ጋር በመሆኔ በጣም እድለኛ ነኝ።
እኮ። ታዲያ ቆየን እኮ እንሂድ።
እንጂ እኮ እና እንዴት ነው መጠጥ ላይስ እንዴት ነሽ ታዲያ? ሃይማኖትሽ ምናምን?
እንዴ ምን ችግር አለው እንዴ? ፈታ ነው እኮ ይሄ አያሳስብም። ችግር የለውም። እንሂድ አሁን ቶሎ።
Wow በጣም ደስ ይላል። ለማንኛውም you are gold digger, gold digger
አይደል?
ለማለት የፈለግኩት አልገባሽም መሰለኝ።
አረ ገብቶኛል።
ይኸውልሽ ምን መሰለሽ፣ አንቺ ጥቅመኛና በጣም ባለጌ ወራዳ ሴት ነሽ።
ምን ማለት ነው?
አንደኛ ከመኪናዬ ውጭ ሆኜ ሳናግርሽ ምንም ቆመሽ ልታናግርኝ አልቻልሽም ነበር። ሁለተኛ ደግሞ እቸኩላለሁ ስትይኝ ነበር።
አይደለም።
No, no, no፣ አንዴ አስጨርሽኝ። እቸኩላለሁ እያልሽኝ ነበር። አሁን ግን ለማደርም እየተስማማሽ ነው። በዛ ላይ ሶስተኛ ከረጅም ጊዜ ጀምሮ የምትተዋወቂው እጮኛሽ እያለ እንኳን እዚሁ በዚሁ ልትክጂው ነው።
አንተ እሱ ለሱ ምን አገባ? ስለኛ
አንዴ አስጨርሽኝ፣ አንዴ አስጨርሽኝ። ኧረ በጣም የምትገርሚ እኮ ነሽ። አራተኛ ደግሞ ምንም ከማታውቂው ሰው ጋር ጥሩ ይሁን መጥፎ፣ ባለትዳር ይሁን አመንዝራ፣ ጤነኛ ይሁን በሽተኛ፣ ምንም ከማታውቂው ሰው ጋር ለማደር እየወሰንሽ ነው።
አዳምጠኛ መጀመሪያ።
አስጨርሽኝ። ሺህ ዓመት አላወራ፣ አስጨርሽኝ። እንዴ ቢያንስ ቢያንስ እንኳን ስለ ሴትነትሽ ክብርሽ እንኳን ባታስቢ፣ በሃይማኖትሽ ኃጢአት እንዳለ አታስቢ። በጣም የምትገርም እኮ ናት። ኧረ በስመ አብ። ለማንኛውም ከመኪናዬ ውረጅልኝ። በጣም ጥቅመኛ የሆንሽ ሴት ነሽ። ውረጅልኝ።
አዎ በእናትህ አታካብዳ። እኔ እኮ አክብሬ እንጂ ይሄን ቆርቆሮ አይቼ የመጣሁልህ መሰለህ እንዴ? ምን ይመስላል ደግሞ አንተንም ሰው ብዬ ምን በጣም እኮ ነው የሚገርመው።
አይደለ?
ኧረ በጣም ስንት አይነት ሰው አለ እግዚአብሔር።
በጌታ በኢየሱስ ምንድን ነው የተፈጠረው ነገር? እኔ እግዚአብሔር ቤት ቆሜ እያገለገልኩ ምንድን ነው? የት ነው እንደዚህ የተነጋገርሽው? ምንድን ነው ያደረግሽው? ንገሪኝ እስኪ።
አረ ማሚ በእናትሽ እሱ ነው እንደሚያስጨንቅሽ። ደግሞ ለምን ይቀርጹኛል እንዴ ጓደኞቼ? አሁን ምንድን ነው የምላቸው? በእናትሽ ወይኔ። ደግሞ በዛ ላይ የ church ሰዎች አሁን አይቶ ምን ይሉኛል? በእናትሽ ወይኔ።
እንዴት እርኩስ ነገር በቤቴ ውስጥ እንደዚህ ይሆናል? ምንድን ነው ያደረግሽው? እስኪ የተፈጠረውን ንገሪኝ። በጌታ በኢየሱስ ጉድ!
እንዴ አሁን እሺ ጓደኞቼ ካዩ ምን ሊሉኝ ነው? በዛ ላይ ደግሞ የ church ሰዎች አሉ እንዴ YouTube ላይ ብቻ መሰለሽ እንዴ FB ላይ ምናምን የማይፖሰትበት የለም። በቃ አሁን እሱን ያዩ ምን ልነው አሁን? ወይኔ ጉዴ! በቃ ይሄን ከዚህ ሁሉ ራሴን ባጠፋ ይሻለኛል። ትምህርት የሚባል ድርሽም አልልም፣ church ም አልልም። በቃ ከቤት ራሱ ሞት ይሻለኛል፣ ራሴን አጠፋለሁ። ወይኔ።
አሁንም ቢሆን እኮ ለራስሽ ነው አይደል የምትጨነቂው? እግዚአብሔር እንኳን ምን ይለኛል ብለሽ እንትን አትይም። ቤተሰቦች፣ ሰዎች፣ church ምናምን ትያለሽ አይደል?
አንተ በእናትህ እሱን ብቻ ነው እንደምታስበው። ይሄኔ እኮ የት እንደደረሰ በዛ ላይ ጓደኞቼ ዳግመኛ ራሱ ጓደኛ አይሆኑኝም። እሺ
አንቺ እየነገርኩሽ አይደል እንዴ? ማነው ሰው ነው ይበልጥብሽ ወይስ እግዚአብሔር ነው ይበልጥብሽ?
ሰሙኛላችሁ? አሁን ተስፋ መቁረጥና ሀፍረት ይዞኛል። ከዚህ ውስጥ ማንም ያወጣል?
ይኸውላችሁ ልጆች፣ አንቺ አሁን ዛሬ በሰራሽው ነገር ንስሐ መግባት መመለስ ነው ያለብሽ። እኛ እንደዚህ አይነት አጋጣሚዎችን ወንጌል ለመስበክ ነው የምንጠቀመው። እግዚአብሔር በር ደጅሽ ድረስ አምጥቶ አንቺ ለኃጢአት ለሆነ ነገር ለመገዛት ወሰንሽ። ይህ ጥሩ አይደለም። ተመለሽ። አታስታውሱ? በወንጌል ምክንያት አባታችሁ አብሬያችሁ አልኖርም ብሎ ጥሎን ሲሄድ፣ ጌታን አልቀበልም ሲል እግዚአብሔር እስከዛሬ አልተሸከመንም? ምን አሳነሰብን? ምን አጎደለብን? እኛ ለእግዚአብሔር በበጎ ነገር መለወጥ ማገልገል ሲገባል ለኃጢአት ራሳችንን ዝቅ ማድረግ ይገባናል እንዴ? በዚህ ዘመን ለትውልዱ አርአያ ሆነን የእግዚአብሔርን ወንጌል ይዘን የረከሰውን ነገር ጠርገን ማስወጣት ከቤተ መቅደስ ሲገባል እኛ የአገልጋይ ልጆች ራሳችን ቤተ መቅደሱን እናቆሽሽ። እኛ በዚህ ዘመን ወንጌልን ለመስበክ የትና የት ሄደን እንኳን ብዙ ሰዎች አይሰሙንም። አንቺ ፊት ለፊትሽ አጠገብሽ ድረስ የመጣውን ይህንን አጋጣሚ እንደው ምን አለ አንድ ሁለት ቃል ክርስቶስን የሚመሰክር አውርተሽለት ቢሆንና ልብ ውስጥ ቢቀመጥለት፣ ስድቡ በዚያ ላይ ከስድብም አልፎ አብሮ እስከ መተኛት ድረስ ተገባብዘሽ፣ እግዚአብሔር ይቅር ይበልሽ። በብዙ የወንጌል ፈተና መካከል የእግዚአብሔር ክንድ አብሮን ነበር። በዚህ ዘመን ወንጌልን ለትውልዱ ማድረስ ነው የሚገባል። እንደዚህ በቆሸሸ ኃጢአት ውስጥ መዝፈቅ አያስፈልግም። ደግሞ መጽሐፍ ቅዱስ ላይ ማቴዎስ ምዕራፍ 10:33 ላይ በሰው ፊትም የሚክደኝን ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እክደዋለሁ ይላል። ይሄ ክፍል ምን ያገናኘዋል ልትሉኝ ትችላላችሁ። እኛ በተግባራችን ክርስቶስን ክደነዋል። በስም ብቻ የጌታ እንባላለን፣ ስራችን ግን ሌላ ነው። አንድም ነገራችን ክርስቶስን የሚገልጥ አይደለም። ስለዚህ ልክ እዚህ ስፍራ ላይ እንደተጻፈው እኛ እግዚአብሔርን በዚህ ምድር ካላከበርን ክርስቶስ በሰማይ በአባቱ ፊት ይክደናል። ሌላ ቦታ ደግሞ እንግዲህ ለንስሐ የሚገባ ፍሬ አፍሩ ይላል። ይህንንም መጥምቁ ዮሐንስ በዚያን ጊዜ ሃይማኖተኛ ለነበሩት ለሰዱቃውያን እና ለፈሪሳውያን የተናገረው ቃል፣ አብርሃም አባታችን ነው፣ እኛ የአብርሃም ዘር ነን ብለው ለሚመጻደቁት ነው። በጣም የሚያስፈራው ምሳር ከዛፍ ስር ተቀምጧል፣ መልካም ፍሬ የማያፈራውን ይቆርጠዋል፣ ወደ እሳትም ይሰጣል ይላል። ደግሞ መጽሐፉ እናንተ ክርስቶስን እንደዚህ አልተማራችሁም ይላል። ዛሬ ባንቺም የገጠመሽ ይሄ ነው። አንድም ነገር ከክርስቲያን የሚጠበቅ አይደለም። የትኛውም ነገር አመዛዝነን ይቺ ትንሽ ኃጢአት ነው የምልሽ የለም። ስድቡም ቢሆን ጌታን አይመስለውም። እኛ ክርስቶስን በስድብ አናውቀውም፣ አልተማርነውም። ከኃጢአት ጋር አይወዳጅም፣ ለኃጢአት እሺ አይልም። ንስሐ ግቢ። ሰው ምን ይለኛል፣ የትምህርት ቤት ጓደኞቼ ምን ይሉኛል፣ church ምን፣ እሱ ሌላ ጉዳይ። እግዚአብሔር ምን ይለኛል የሚለውን ነገር ወደ አእምሮሽ ክተች። የንስሐ ፍሬ መልካም ፍሬ አፍሪ።
ይኸውልሽ ማሚ እንዳለችሽ ዋናው ከእግዚአብሔር ጋር መታረቅሽ፣ ከእግዚአብሔር ጋር መስማማትሽ ነው። ይሄ ልጆች ትምህርት ቤት ምናምን የምትይው ነገር ታየው ብዙም እንትን የሚል ነገር አለ። ደግሞ እኮ ከዚህ በፊት እየነገርንሽ ነበር፣ ታይያለሽ ነበር። እንደዚህ አይነት ነገር አታድርጊ፣ ከክርስቲያን ልጆች ጋር ሁኚ፣ የጌታን ቃል አንብቢ፣ ብዙ ነገር አድርጊ፣ ተመለሽ ስንልሽ ነበር አይደል? ስለዚህ በቃ አሁን ብትመለሺ ወደ እግዚአብሔር ጋር ብትቀርቢ ያው እግዚአብሔር ይቀበልሻል።
ከዚህ ሁሉ ሁሉም ነገር ቀርቶ ብሞት ይሻለኛል። ምን አለበት እግሬ በተቆረጠ ባልወጣ።
በሉ በሉ ማሚ አንዴ ልንገርሽ፣ ቆይ ቀና በይ፣ ቆይ ቀና በይ።
ምንድን ነው? በቃ እስቲ ላልቅስበት። በቃ ጉዳይ ነገር ንስሐ እንድገባ ከሆነ ንስሐ እገባለሁ። በቃ ተወኝ።
በእርግጥ ይህ ቪዲዮ social media ላይ ወይም YouTube ላይ አልተለቀቀም። ትንሽ አካሄድሽ ትክክለኛ መንገድ ስላልነበር የሆነ ነገር ላድርግ ብዬ አስቤ ነው። ቴዲሻ አንተ ሲጠፋ ሰው እንዴት ነው ተስማምተዋል። በዛ ላይ
አረ በእናትህ ዝም በል አንተ ራስህ እንዴት ነው እንዲህ ሊለፋፍተህ እንዴ? አረ እንዳፈነዳ።
ምን አሁን እኔ ከአንተ አንጻር ምንድን ነው? እኔ እኮ በስልክ ደውልዬልህ ሳወራ እናንተ ለውጠሃል በጣም።
አረ እኔ ራሱ I think 10 ዓመት ምናምን እንደዛ ይሆናል እኮ እንዴ፣ በጣም ብዙ ረጅም ጊዜ ነው። እና ምንድን ነው እንደዛ አሯርጠኝ ያስመጣኝ?
አዎ እሱ ይሻላል። ምን እንደሆነ ታውቃለህ? አንድ እህት አለችኝ አልነገርኩም። እና በቃ በጣም ጉርምስና ይሁን ወይ ልጅነት ይሁን አላወቅኩም። እና በቃ ባህሪዋ እየተለወጠ መጣ። ያለ ጊዜዋ ታመሻለች፣ ማይሆን ቦታዎች ትሄዳለች እና ክፉ መንገድ ላይ ነው እየሄደች ያለችው። የክርስትና ሕይወትን አላይባትም። እና ምን ባደርግ ነው? እንዴት ይሻለኛል? በዚህ መንገድ ከቀጠለች ደግሞ ለእሷ ጥሩ አይሆንም። እንደ ወንድም ደግሞ ግድ ነው አይደል? እና ምን ባደርግ ይሻላል? በጣም በቃ ጭንቅ አለኝ። ምን ላድርግ? እና አንተ በቃ አንተ ጋር መጣሁ።
በጣም የሚገርም ነው፣ የሚያሳዝን። አንድ idea መጣልኝ። ለምን እኔ አልፈትናትም?
እንዴት አድርገህ?
ብዙ ሀብትና ንብረት እንዳለው ሰው act ላርግና ከኔ ጋር መጥፎ ነገር እንድታደርግ ልጋብዛት።
ከዛስ?
እሱንማ ለእኔ ተው። ቪዲዮ ቀርጽና እሷ ምንም በማታውቀው መልኩ ቪዲዮ ቀርጽና ያው ለአንተ ሰጣለሁ፣ አንተም ደግሞ YouTube ላይ ምናምን ተለቋል ብለህ ያው ለእሷ ታሳያታለህ ማለት ነው። ያው በዚህ አጋጣሚ ስትናደድ ምናምን ስሜቷ ምናምን ያኔ ትረዳዋለህ። በዛውም ለመምከር ይመቻል።
ጥሩ ሀሳብ ይመስላል። እስቲ በዚህ እግዚአብሔር ከረዳኝ።
እውነትህን ነው? አልተለቀቀም ነው የምትለኝ ሚዲያ ላይ?
Hello፣ ያ ነገር እንዴት ነው? አለፈች ወይስ ወደቀች?
አይ የኔ ስራማ ተሳክቷል።
ግን እሷ ፈተናውን ወድቃለች።
አይደል? እንግዲህ ጌታ ይርዳት። ለማንኛውም አመሰግናለሁ። ያው እንገናኛለን፣ ቪዲዮን ትሰጠኛለህ ከዛ በኋላ።
ወይኔ በጣም ነው ደስ የሚለው። አሁንማ የኔ ደስታና ሀፍረት ነው የሚሰማኝ። በጣም ነው የማመሰግነው።
ይህም አንድ ነገር ነው። በእግዚአብሔር ፊት አፍረን በሕዝብ ፊትም መጠቋቆሚያ ከመሆን በቃ አሁን እንጸልይ።
ተቀበለኝ ጌታ እባክህ፣ መጥቻለሁ ዳግም ፊት፣ ይፍጠንልኝ ከቁጣ ምሕረት፣ ጥፋትንም በመታዘዝ ልካስህ። ተቀበለኝ ጌታ እባክህ፣ መጥቻለሁ ዳግም ፊት፣ ይፍጠንልኝ ከቁጣ ምሕረት፣ ጥፋቴንም በመታዘዝ ልካስህ።
እሺ ተመልካቾቻችን፣ አሁን ባያችሁት ቪዲዮ ብዙ ነገር እንደምትማሩ ተስፋ እናደርጋለን። ዋናው ዓላማችን መናገርና ማሳየት የፈለግነው በዚህ ዘመን ክርስቲያን እንደዚህ አይነት ነገር ቢገጥመው እንዴት ማለፍ ይጠበቅበታል፣ እግዚአብሔርስ የሚፈልገው የትኛውን አይነት ህይወት ነው የሚለውን ለማሳወቅ ፈልገን ነው እንጂ ሌሎች ሰዎች እንደሚሰሩት gold digger እያለን ሌላ ነገር ሰርተን ልናሳያችሁ ፈልገን አይደለም። ስለዚህ በሚገጥመን አጋጣሚ በሙሉ ክርስቶስን እንዴት መግለጥ እንችላለን የሚለውን ነገር እንድናስብ እንፈልጋለን። መጽሐፍ ቅዱስ እንደሚናገር ሰውን ከመፍራት ወጥተን እግዚአብሔርን እንዴት እናስከብራለን የሚለውን እንድታስቡ ነው። እግዚአብሔር ይባርካችሁ።
ተቀበለን ጌታ እባክህ፣ ይኸው መጥተናል ዳግም ፊት፣ ይፍጠንልን ከቁጣ ምሕረት፣ ጥፋታችን።